አብዛኞቹ በምድር ላይ የሚፈጠሩ አደጋዎች ዋና መንስኤያቸው የሰው ልጅ የፈጠረውን አምላክ እያመፀ ወንጀልንና ክፋትን በምድር ላይ በመዝራቱ ነው። ለዚህም ማሳያ የሚሆነው አሜሪካ በምድር ላይ የምትፈጽመው ወንጀልና በፈጣሪ የሚያምፁ ግለሰቦችን በዋናነት የምታፈራ ሀገር በመሆኗ ነው። ሰሞኑን በሎስ አንጀለስ የተፈጠረው የፈጣሪ ቁጣ የሚመስለው የሰደድ እሳት ይህንን ቪዲዮ እስከምንሰራ የ24 ሰዎችን ሕይወት የቀጠፈ ሲሆን እስከ 150 ቢሊዮን ዶላር የሚሆን ሀብት ወድሟል። የሰው ልጅ የሚያመጣው ጥፋትና ክፋት ጉዳቱ የሰው ልጅን ብቻ ሳይሆን ለእንስሳትና ለሌሎች ፍጥረታትም ይደርሳል። ውድ ተመልካቾች፣ በዚህ ቪዲዮ በሎስ አንጀለስ በተፈጠረው የእሳት ቃጠሎ የታዩ ልብ የሚነኩና አሳዛኝ የሆኑ ክስተቶችን እናስመለክታችኋለን። በቅድሚያ ቪዲዮን like አድርጋችሁ እንድትጀምሩ እንጠይቃለን። አዲስ ከሆናችሁም subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። ውድ ተመልካቾች፣ ቪዲዮ ራሳቸው የሚናገሩና ልብ የሚነኩ ናቸው። ከመጨረሻ ወደ መጀመሪያ በደረጃ ተመልከቱት። ይህች የምትመለከቷት ድብ ለትንሽ ጊዜም ቢሆን ራሷን ለማዳን በዚህ መልኩ ዛፍ ላይ ወጥታ ትታያለች። ሆኖም ይህ ሰው በዚህ መልኩ ሕይወቷን ይታደግላታል። እነዚህ ምንም የማያውቁ ንጹሃን እንስሳት በሰዎች ጥፋት ምክንያት እንዲህ ሲሰቃዩ ማየት በጣም ያሳምማል። የፈጣሪ ቁጣ ሲመጣ ትንሿ ነፍስ እንኳን ለመዳን ትታገላለች። ይህ ልብ የሚነካ ሁኔታ ነው። በሰው ልጅ ጥፋት የመጣው የእሳት ነበልባል ለእንስሳት ስቃይ ሲሆን፣ የሰው ልጅ ባመጣው ችግር ውስጥ ሌሎች በዚህ መልኩ ሲሰቃዩ ማየት። እናት ልጇን በእሳት ተነጠቀች። የእሳት ነበልባል ውስጥ ሆና ልጄን እያለች ታለቅሳለች። የሰው ልጅ ክፋት እዚህ ድረስ ነው፣ ለሌሎችም ይደርሳል። በእሳት አደጋ ውስጥ ሆኖ እንስሳትን ሲያድን ያሳያል። ለእነዚህ ምንም ለማያውቁ እንስሳት ፈጣሪ ይድረስላቸው። ይህ የምትመለከቱት የእሳት አደጋ ሰራተኛ በዚህ ሁኔታ ውስጥ እነዚህን እንስሳት ለማዳን ጥረት ሲያደርግ ያሳያል።
ውድ ተመልካቾች፣ ቪዲዮ ይህንን ይመስላል። በአሜሪካ ስለተፈጠረው የእሳት ሰደድ ምን ትላላችሁ? ሀሳባችሁን comment ስር አስቀምጡልን። ፈጣሪያችን ከእንደዚህ አይነት የቅጣትና የትምህርት መልእክቶች የምንማር ያደርገን። ሰላም ሁኑ።